ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 10 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአቶ ክርስቲያን ቤተሰቦች በሕይወት እንኳን እንዲቆይ የሰብአዊ መብት ተቋማት ይጎብኙት ሲሉ ጠይቀዋል። ከባድ ችግር ላይ መሆናቸው ታውቋል። አማራ ፋኖ ሸዋ እዝ ዛሬም የሚቀጥለውን ክልከላ ባላከበሩ አካላት ላይ እርምጃ እንደሚወስድ አሳስበዋል። ሰልፍ ያሰበው ብልጽግና በሸዋና በጎጃም ቀጠናዎች ያልጠበቀው አደጋ ገጥሞታል። ሸዋ በተቃውሞ ሰልፍ እየተናጠች ነው። ለባህር ዳሩ ክስተት አዲስ የተሰሙ መረጃዎች አሉ። በርካታ አመራሮች ተገድለዋል። አርበኛ ማርሸት ስለነ አረጋ ከበደና ስለ ጀኔራል መሐመድ ተሰማ ያለው ነገር አለ። ምን ገጠማቸው የሚለውን ይዘናል። አቶ ጀዋር መሐመድ አብይና በዙሪያቸው ያሉ ሰዎችን ጥጋብ ደፍኗቸዋል ሲሉ ገልጸዋል። ኦሮሞን ተጠቅሞ አማራን መውጋት አይችልም ሲሉም ገልጸዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአቶ ክርስቲያን ቤተሰቦች በሕይወት እንኳን እንዲቆይ የሰብአዊ መብት ተቋማት ይጎብኙት ሲሉ ጠየቁ። ለአንድ ዓመት ከ4 ወር በእስር ላይ ሆነው ፍትህ እየተጠባበቁ የሚገኙት የሕዝብ እንደራሴዎች ምክር ቤት አባል አቶ ክርስቲያን ታደለ ከባድ የጤና እክል ስለገጠማቸው በሕይወት እንዲቆዩ የሰብአዊ መብት ተቋማት እንዲጎበኟቸው የቅርብ ቤተሰባቸው ጠይቀዋል። ከፍትህ በፊት በሕይወት መቆየታቸው እንደሚቀድም ገልጸው የሰብአዊ መብት ተቋማት ባለበት ቦታ ሂደው ይመልከቱት፣ ቢያንስ መጀመሪያ በሕይወት እንዲቆይ ሲሉ አሳስበዋል። የጤና ሁኔታ አሁንም በጣም አሳሳቢ ነው። Surgery ተደርጎለት በሰዓታት ልዩነት ነው ወደ ማረሚያ ቤት የተመለሰው። እዛም ሆኖ የደም መፍሰስ አለበት ብለዋል። ሰኞ ዕለት ቀጠሮ ስለነበረው ሄዶ ነበር። የሚፈሰው ደም ምን እንደሆነ ለማወቅ ብለው ደም ወስደዋል። ባለፈው ከአንጀት ውስጥ በ surgery የወጣውንና የተወሰደውን ደም ውጤት ለማወቅ ለነገ ሐሙስ ተቀጥሯል። ህመም አለው፣ ከፍተኛ ህመም ነው የሚሰማው ነው የሚለው። ለጊዜው የሚያስታግስለትን መድኃኒት ነው የሚጠቀመው ብለዋል። ከዚህ ቀደም አያማውም ነበር። አዋሽ አርባ ከሄደ በኋላ ነው የታመመው ሲሉ ገልጸዋል። የዛኔ ቢታከም መታጠብ ነበር የሚጠበቅበት፣ ለ surgery ም አይደርስም ነበር። ህመሙ በድርቀት የሚመጣ ሲሆን አንጀት ውስጥ ሌላ የቋጠረ ነገር ነበር ብለዋል። እሱንም አሁን ሐኪሞች ለማብራራት ቆርጠው ካወጡት በኋላ ለምርመራ ተወስዷል። ነገ ነው ውጤቱ የሚገለጸው ይላሉ። የፍርድ ሂደቱን በተመለከተ በሚገርም ሁኔታ በጣም ረጅም የሆነ ቀጠሮ ነው የሚሰጠው። አሁንም ገና ለጥር 13 ነው ቀጠሮ የተሰጣቸው ሲሉ ገልጸዋል። እንደ ቤተሰብ ከምንናገረው በላይ እጅግ በጣም ከባድ ነው ያለንበት ሁኔታ። እሱ በነበረበት ወቅት ጥሩ በሚባል ሁኔታ ላይ ነበር የነበር ነው። አሁን ላይ እንደዛ አይደለም ብለዋል። ፍትህ እንጠብቃለን፣ ተስፋ አንቆርጥም። ግን አሁን ያለው ሂደት በፍትህ ስርዓቱ ክርስቲያንንም ተስፋ እንዳስቆርጠው ነው በተደጋጋሚ የሚነግረን እኛም የምናየው የሚሉት ቤተሰቦቹ የደም መፍሰሱ እንኳን አልቆመለትም። በጣም የሚያሳዝን ሁኔታ ነው ያለው። የሰብአዊ መብት ተቋማት ባለበት ቦታ ሂደው ይመልከቱት፣ ቢያንስ መጀመሪያ በህይወት እንዲቆይ ሲሉ ጠይቀዋል። አማራ ፋኖ ሸዋ እዝ ዛሬም የሚቀጥለውን ክልከላ ባላከበሩ አካላት ላይ እርምጃ እንደሚወስድ አሳሰበ። ወታደራዊና ፖለቲካዊ ኦፕሬሽን ለመስራት በሚል ከታህሳስ 8 2017 ዓ.ም ጀምሮ እስከ ታህሳስ 10 2017 ዓ.ም በመላ ሸዋ ሁሉም መንገድ ከትራንስፖርት ነፃ እንዲሆኑ በአማራ ፋኖ ሸዋ እዝ ከፍተኛ አመራሮች መመሪያ መተላለፉ የሚታወስ ነው። ስለሆነም በዛሬው ዕለትም መመሪያ ተግባራዊ የሚደረግ ሲሆን በተጨማሪም ሁሉም የትምህርት ተቋማት ከመማር ማስተማር ስራ ነፃ እንዲሆኑ መመሪያ ተላልፈዋል። በመሆኑም ወላጆችም ልጆቻቸውን ወደ ትምህርት ቤት ባለመላክና በመያዝ ትብብር እንዲያደርጉ አሳስቦ በሚወሰደው መመሪያ የማስከበር ተግባር ለሚደርሰው ችግር ድርጅቱ ኃላፊነት እንደማይወስድ አሳውቀዋል። ይህንን ክልከላ በመጣስ በሚንቀሳቀሱ አሽከርካሪዎች፣ የአሽከርካሪ ባለንብረቶች፣ የትምህርት ቤት ርዕሰ መምህራን፣ ሱፐርቫይዘሮችና የትምህርት ቤት ባለቤቶችና የትምህርት ጽሕፈት ቤት ባለሙያዎች ላይ እርምጃ እንወስዳለን ብሏል። ሰልፍ ያሰበው ብልጽግና በሸዋና በጎጃም ቀጠናዎች ያልጠበቀው አደጋ ገጠመው። የብልጽግናው አገዛዝ በአማራ ክልል ከተሞች የድጋፍ ሰልፍ በመጥራት የህዝቡ ድጋፍ አለኝ ፋኖንም አጥፍቻለሁ ለማለት ቢዘጋጅም ይህንን ያከሸፉ ክስተቶች ተስተውለዋል። በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሚንቀሳቀስባቸው አካባቢዎች በተቃራኒው የአብይን አስተዳደር የሚቃወሙ መሬት አንቀጥቅጥ ሰልፎች ተካሂደዋል። የሸዋ ጠቅላይ ግዛት እዝ በተቆጣጠራቸው አካባቢዎች የቀጠለው የተቃውሞ ሰልፍ በቀወት ወረዳ ራሳ አብይ አህመድና ጨፍጫፊው ሰራዊቱ ተወግዘዋል። እስከ ትናንት ምሽት በቀጠለው የተቃውሞ ሰልፍ አጣዬ፣ አላላ፣ ቀወት ራስና ተሬ፣ ጣርማበር፣ መዘዞ፣ አንኮበር፣ አልዩ አምባ የተደረጉ በህዝብ ድጋፍ የተጥለቀለቁ ሰልፎች አገዛዙን በመቃወም ሲደረጉ እዙ በተቆጣጠራቸው ሌሎች አካባቢዎችም የሚደረጉ ህዝባዊ ተቃውሞ ሰልፎች ተጠናክረው ቀጥለዋል። ህዝባዊ መሰረት ያለው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አገዛዙን አንኮታክቶ ህዝባዊነትን በተግባር አሳይቷል።
ትግል ማስቆም አይቻልም፣ አይቻልም። መከላከያ ከአማራ ክልል ለቆ ይውጣ ይውጣ።
በተመሳሳይ በባህር ዳር ከተማ ውስጥ ሁሌም አሽከር በመሆን የሚያገለግሉ የብልጽግና አመራሮች ላይ የባህር ዳሩ ብርጌድ አናብስቶቹ ደጉ ሻለቃ በላይና አሳምነው ሻለቃ በተለያዩ ሶስት ቀበሌዎች ላይ እርምጃ ወስደዋል። በዚህም 13 የስርዓቱ አሽከር ስርዓት አስፈጻሚ አመራሮች የተወገዱ ሲሆን ከ30 በላይ ቁስለኛ ሆነዋል። በመጨረሻም የባህር ዳር ህዝብ ምንም እንኳን በውጥረት ውስጥ ቢሆንም የገዢውን እቅድ ለማክሸፍ ያደረገው ትብብር ከፍተኛ በመሆኑ የባህር ዳር ብርጌድ ምስጋናውን አቅርበዋል። በመጨረሻም ህዝቡን ቤት ለቤት እየዞሩ ሰልፍ ካልወጣችሁ በማለት ሲያንገላቱ የነበሩት ላይ እርምጃ እንደሚወሰድ የብርጌዱ ህዝብ ግንኙነት ፋኖ መሐመድ የሱፍ ገልጿል። ፋኖ ማርሸት ፀሐዩ በበኩሉ በካድሬ ብቻ በተካሄደው በትናንትናው ሰልፍ እነ መሐመድ ተሰማና አረጋ ከበደ በሄሊኮፕተር አርፈው በባህር ዳር የቀድሞ ጊዮን ሆቴል ሰልፈኛው መሀል ላይ ሊገኙ በአናቴ ላይ ሲበሩ አረጋገጥኩ ሲል በአጭር ጽሁፍ አብራርተዋል። ማርሸት ይቀጥልና ሁሉም እዛው ጊዮን ላይ ተገናኙ። ከዛ የሰልፉ ደጋሾች አፋቸውን እንዲያሾሉ አረጋና መሐመድ ትዕዛዝ ሰጡ ይላል። የፋኖ መሪው ሻለቃ በላይም ሰልፈኛው በቦምብ እንዲበተን ትዕዛዝ ሰጠ። ወዲያው ስድስቱ ቦምብ ሰልፈኛው መሀል ሲፈነዳ ሁሉም እግሬ አውጪኝ አለ ብሏል። ትዕዛዝ ሰጪዎቹም ሆኑ ተቀባዮቹ ከቦታው ተበተኑ። ፋኖም የኦርኬስትራ ባንዱን ሙሉ ዕቃ ሰብስቦ ሄደ ሲል ገልጿል። በሌላ በኩል በትናንትናው ዕለት በወረታ ከተማ የአገዛዙ ጦር ለቀስተኞችን ጭምር ሰልፍ እንዲያካሂዱ ሲያስገድድ መዋሉን የሜጀር ጀኔራል የነጋ ተገኝ ክፍለ ጦር የአሳምነው ጽጌ ብርጌድ ምክትል የህዝብ ግንኙነት ፋኖ ፍቃዴ አምባው ለሮሃ ተናግሯል። እንዲሁም የሃይስኩልና የኤሌመንተሪ ተማሪዎችና መምህራን በሰልፉ እንዲሳተፉ መደረጉን ያነሳው ቃል አቀባዩ ይህን ሰልፍ አናደርግም ያሉ ከ50 በላይ መምህራን ታስረዋል ብሏል።
በወረታ ከተማ በተደረገው አደረኩት ባለው ሰልፍ እንግዲህ የለቅሶ ሰዎችን አቅጣጫ አስቶ በመንዳት እነሱን ሰዎች ሰልፈኛ ለማስመሰል ሞክሯል። ሌላው እንግዲህ high school እና የ elementary አስተማሪዎችን ተማሪዎችን ወደ ሰልፍ ይዘው እንዲወጡ ትዕዛዝ በማስተላለፍ እና ያላግባብ ነው ብለው ያሰቡት አስተማሪዎች ደግሞ እየሾለኩ በመጥፋት ወደ የመኖሪያ ቤታቸው ባመለጡበት ሰዓት እንግዲህ በአብይ ወንበር አስጠባቂ ወታደሮች እየታነቁ ከ70 በላይ ወታደሮች ዛሬ በየማጎሪያ ቤቱ መግባታቸው ይታወቃል። እንዲሁም የፋኖ ቤት እየተቃጠለ፣ የፋኖ ቤት እየታሸገ፣ የፋኖ ወላጆች በግፍ እየታጎሩ ይገኛሉ። ፋኖም እንግዲህ አልበገርም ብሎ የተለያየ ቦታ ወደ ውጊያውን እያደረገ ተጋድሎን እየፈጸመ ይገኛል። በዚህ ልክ መውደቁ እንዲታወቅና ሁሉም የፋኖ አካላት ትግሉን በደንብ በማጠናከርና መዋቅሩን እያስተካከለ በመስራት በቀጣዩ ማህበረሰቡን ለማስተዳደር፣ ህዝብን ለመምራት ዝግጁ እንዲሆን እዚህ ላይ ማሳሰቢያ መስጠት እፈልጋለሁ። በሌላው በኩል ሜጀር ጀነራል ነጋ ተገኝ ክፍለ ጦር እንደሚታወቀው አቂሳና ብናት አካባቢ ባሉ ቀጠናዎች በሰፊው እየተዋጋ ድል እያስመዘገበ መሆኑ ይታወቃል። ሆኖም እንግዲህ ዛሬ ክምር ድንጋይ አካባቢ በተደረገው ወይ ደግሞ ሊደረግ በታሰበው ሰልፍ ላይ አስደናቂ ጀብድና ተጋድሎን በመፈጸም መከላከያ ሰራዊት የተባለው ወንበዴ እንግዲህ በየተራራው እየፈረጠጠ እንኳን ሰልፍና የድጋፍ ሰልፍ በግዳጅ ሊያስወጣ ቀርቶ ምንም ነገር ማድረግ አለመቻሉን እዚህ ላይ አስረግጬ መናገር እፈልጋለሁ።
አቶ ጀዋር መሐመድ አብይና በዙሪያቸው ያሉ ሰዎችን ጥጋብ ደፍኗቸዋል ሲሉ ገለጹ። አብይን ጨምሮ የብልጽግና ሰዎች ራሳቸውን ብቻ ሳይሆን ኢትዮጵያን ይዘዋት ሊወድቁ ነው ሲሉ የኦሮሞ ፖለቲከኛው አቶ ጀዋር መሐመድ ከቢቢሲ ጋር ባደረገው ቆይታ ተናግረዋል። አቶ ጀዋር በዚህ ቆይታቸው አብይ ስልጣን ላይ ከመውጣቱ በፊት አናግሬው ነበር። እናም የአምባገነንነት ባህሪ እንዳለው ተረድቼ ሌሎችን ለማሳመን ብሞክርም ማሳመን አልቻልኩም ነበር ሲሉ ተደምጠዋል። አብይም ሆነ ፓርቲያቸው ኢትዮጵያን አይረዷትም፣ ሊረዷትም አይፈልጉም ያሉ ሲሆን ይህን ደግሞ ቁጭ ብለን አናይም ብለዋል።
ቢጠብም እድል አለ። ግን አሁን በእነ አብይ በያዙት አመለካከትና ትምክተኛነት ወደ መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያ ብቻ ሳይሆን multinational የሆነ multi ethnic የሆነ ሀገርን በአሁን ባለው የዓለም ተጨባጭ ሁኔታ እና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱም። ለመረዳትም ፍላጎት የላቸውም። እነሱ በያዙት አመለካከት ወደ መስመር መመለስ አንችልም። ግን ዝም ብለን እንመለከታለን፣ ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take us down። ራሳቸው ብቻ ሳይሆን ሀገር ይዘው ሊወድቁ ነው። ስለዚህ እኛ ወደ መመለስ እንችላለን። የኢትዮጵያ ህዝቦች መመለስ እንችላለን። ወደ መንገድ ያስ እንችላለን።
አብይና በዙሪያው ያሉ ሰዎች ከፍተኛ ጥጋብ ውስጥ ገብተዋል። ይህ ጥጋብ ደግሞ ጆሯቸውንም አይናቸውንም ደፍኖታል ብለዋል። እኛንና ትግራይን ሲመቱ የአማራውን ካምፕ ተጠቅመዋል። አሁን አማራን ሲመታ ደግሞ ኦሮሞን እየተጠቀመ ነው። ይህን ደግሞ አንፈቅድም ብሏል አቶ ጀዋር መሐመድ። የእንደኔ አይነት ሰዎች ዝም ማለት ደግሞ ኦሮሞን ተጠቅሞ አማራን ለመምታት ተመችቶታል ሲል ገልጿል።
ቀልጣፋ ሚና ይኖረኛል። እኔ አሁን መናገር መጻፍ የጀመርኩት በጣም አደገኛ ሁኔታ ውስጥ ነው የገቡት እነኚህ ልጆች። Total ignorance እና arrogance።
የብልጽግና ሰዎች።
የብልጽግና ሰዎች፣ አብይና በአካባቢ ያሉ ሰዎች total ignorance እና arrogance፣ ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሯቸውንም አይምሯቸውንም ደፍኖታል። ይሄ ለነሱም ለሀገርም አደጋ አለው። ስለዚህ ማድረግ የምፈልገው እኔ ምን we need to have conversation ሊኖረን ይገባል። በተለይ ደግሞ አሁን ምን እያደረጉ መሰለ፣ እኛንና የትግራይን ሲመቱ የአማራን ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው በኦሮሞ ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚያደርሳት። የኦሮሞ ሕዝብ ይሄን አይፈልግም። የኦሮሞ ሕዝብ ትላንትና ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግሏል። ከትግራይ በወጡ ታግሏል። የታገለው ግን አንድ አምባገነን ስልጣን ላይ ወጥቶ በሱ ስም ትግራይ እንዲመጣ አማራ እንዲመታ አይደለም። እኛ ከአማራ ጋር፣ ከትግራይ ጋር፣ ከሶማሌ ጋር ያሉን የፖለቲካ ልዩነቶች አሉ። እነኛን ልዩነቶች በክርክር በድርድር በመፍታት ለእኛም ለሁሉም የምትሆንን ኢትዮጵያን መመስረት ነው። ፍትሐዊ፣ ዲሞክራሲያዊ፣ ፌዴራላዊ ኢትዮጵያን መመስረት ነው እንጂ አሁን አንዱ በተለይ እንደኔ አይነት ሰዎች፣ ተሰሚነት ያለን ሰዎች ዝም ካልን የኦሮሞ ማህበረሰብ ስሜት በመኮርኮር አማራ ላይ ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይሄ መክሸፍ አለበት በሚል ነው የሄድኩበት።
በቀጣዩ ምርጫ ትሳተፋለህ ተብሎ ለተነሳለት ጥያቄም ኢትዮጵያ ውስጥ አሁን ላይ ምርጫ ቅንጦት ነው ብለዋል። በአማራ ክልል ከባህር ዳርና ከትንሽ ቦታዎች ውጪ የሚቆጣጠረው ቦታ የለም፣ በኦሮሚያም እንዲያው ነው ሲል አብራርቷል ፖለቲከኛው።
ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። ጭንቅላት ካለ ነው ጥምጣም የምጠመጥምበት። ጭንቅላቱ ከሌለ ግን ምን ላይ ትጠመጥመዋለህ? ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር ነው። ዛሬ አማራ ውስጥ መንግስት ባህር ዳርና የተወሰኑ ውሳኔ ከተሞችን እንጂ በቁጥጥር ስር የለም። ኦሮሚያ ውስጥም ከተወሰኑ ዋና ዋና ከተሞች ውጭ ያለው የአማጽያን መፈንጫ ነው። ኢትዮጵያ ካላት 547 የፓርላማ constituency ውስጥ ስንት ቦታ ነው ዛሬ ምርጫ ሊካሄድ የሚችለው? I don't know። ምርጫ ውስጥ ቢያንስ በሁለት ሶስተኛ በሚሆነው ከ547ቱ በሁለት ሶስተኛ ውስጥ minimum ምርጫ ካልተካሄደ ያ ምርጫ ተቀባይነት አይኖረውም። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ይሄ ማውራት ዋጋ የለውም። መጀመሪያ ሀገራችንን ወደ ሰላም መመለስ አለብን። አንጻራዊ ሰላም ከመጣ ስለ ምርጫ ማውራት እንችላለን። አንጻራዊ ሰላም መጥቶ የምርጫ እድል ካለ
ብልጽግና የችርቻሮ ሰላም ነው የሚፈልገው ያለው አቶ ጀዋር ልዩነቶችን በጠረጴዛ ዙሪያ መፍታት ፍላጎት ስላልነበረውም ነው ይህ የሆነው ብለዋል። እና አብይ ድርድር አይፈልጉም፣ በቄስና በሼክ ነው ችግር መፍታት የሚፈልጉት ብለዋል። አክለውም በአማራና በኦሮሚያ አብይ ካለው ኃይል በላይ አማጽያን አላቸው ሲል ገልጿል። በፊት ስናነሳቸው የነበሩ የፖለቲካ ጥያቄዎች አሁን ላይ ቅንጦት ሆነዋል። የአሁኑ ጥያቄዎቻችን የህልውና ሆነዋል የሚለው ጀዋር የሚያስፈራኝ የሀገር መፍረስ አደጋ ነው ብለዋል። ኢትዮጵያ አትፈርስም ያሉ አካላት ኢትዮጵያን እያፈረሳት ነው ሲል ገልጿል። የኢትዮጵያ ሕዝብ የሚፈልገው ሰላም፣ ከረሃብ መውጣትና ከኑሮ ውድነት መላቀቅ ነው እንጂ ሪዞርትና አዲስ ቤተ መንግስት አይደለም ሲል ገልጿል። አምና ለኢሬቻ ወደ ሀገር ቤት ስገባ ጠባቂዎቼን አዋክበው ስላሰሯቸው ወደ ሀገር ቤት የመግባት ፍላጎት የለኝም በማለት አብራርቷል። ሶሪያ ለዓለም ስጋት አይደለችም ሲል የአማጺ ቡድኑ መሪው ገለጸ። በሽር አልአሳድን ከስልጣን ያስወገደው አማጺ ቡድን መሪና አሁን ሶሪያን እያስተዳደረ ያለው አህመድ አልሻራ ሶሪያ ለጎረቤቶቿም ሆነ ለምዕራቡ ሀገራት ስጋት እንደማትሆን ገልጿል። ሶሪያ በጦርነት የተዳከመች ሀገር ስለሆነች ስጋት የምትፈጥር እንዳልሆነች ነው የተናገረው። ያ ሁሉ ከሆነ በኋላ አሁን ማዕቀቦች መነሳት አለባቸው። ማዕቀቦቹ ኢላማ ያደረጉት የቀድሞውን ስርዓት ነበር። ጨቋኙና ተጎጂዎቹ እኩል መታየት የለባቸውም ብለዋል። ሻራ የሚመራው ሀያት ታህሪር አልሻም አልአሳድን ከስልጣን ያስወገደው ከ2 ሳምንት በፊት ነበር። ከሶሪያ አማጺ ቡድኖች ጠንካራ HTS ነው። የአማጺ ቡድን መሪ ከዚህ ቀደም መሐመድ አልጆላኒ በሚል መጠሪያ ይታወቅ ነበር። HTS ከአሸባሪ ቡድኖች ዝርዝር መውጣት እንዳለበት አሳስበዋል። አሜሪካ፣ ዩናይትድ ኪንግደም፣ የአውሮፓ ህብረት፣ የመንግስታቱ ድርጅትና ሌሎችም ሀገራት ሽብርተኛ ብለው ቡድኑን ፈርጀዋል። ቡድኑ ሲመሰረት ከአልቃይዳ ጋር ትስስር ቢኖረውም እንደ ኢሮፓውያን አቆጣጠር በ2016 ተለያይተዋል። ሻራም ቡድኑ አሸባሪ እንዳልሆነ ተናግሯል። ንጹሐንን እንዲሁም ንጹሐን የሚኖሩባቸው አካባቢዎችን ኢላማ እንዳላደረጉ ገልጿል። እንዲያውም ቡድኑ የአልአሳድ መንግስት በፈጸማቸው ወንጀሎች እንደተጎዳ አክሏል። ሶሪያን እንደ አፍጋኒስታን ያለች ሀገር የማድረግ እቅድ እንደሌለው ተናግሯል። ሁለቱ ሀገራት የተለያየ ባህል እንዳላቸውም ጠቅሷል። በአፍጋኒስታን ያለው በቡድን መከፋፈል በሶሪያ እንደሌለ ተናግሯል። ሴቶች መማር አለባቸው ብሎ እንደሚያስብ ገልጿል። ኢድሊብ ውስጥ ከ8 ዓመታት በላይ ዩኒቨርሲቲዎች አሉም ብሏል። ይህ የሶሪያ ሰሜን ምዕራብ አካባቢ ከ2011 ጀምሮ በአማጽያኑ የሚተዳደር ነበር። ዩኒቨርሲቲ የገቡ ሴቶች ቁጥር ከ60% በላይ ነው ብሏል ሻራ። አልኮል መጠጣት መፍቀድን በተመለከተ ተጠይቆ በሕግ ምክንያት አስተያየት መስጠት የማልችልባቸው ብዙ ጉዳዮች አሉ ሲል መልሷል። ሕገ መንግስት የሚያረቅ የሶሪያ የሕግ ባለሙያዎች ኮሚቴ ይኖራል፣ እነሱ ይወስናሉ። ማንኛውም መሪ ወይም ፕሬዚዳንት ሕጉን የሚከተል ይሆናል ሲልም አክሏል። ሻራ ከቢቢሲ ጋር ቃለ ምልልስ ሲያደርግ የሲቪል ልብስ ለብሶና ዘና ብሎ ነበር። አማጺ ቡድኑ መነሻው ላይ አክራሪ አካሄድ ነበረው በሚል የተፈጠረውን ስጋት በተመለከተም ቡድኑ እንደተለወጠ ማረጋገጫ ሰጥቷል። ብዙ ሶሪያውያን ግን አያምኑበትም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።